በአማራ ክልል ከአንድ ዓመት በላይ የቆየው የጸጥታ ችግር በማህበረሰቡ የዕለት ተዕለት እንቅስቃሴ ላይ ፈተና ሆኖ ቆይቷል። ችግሩ ጉዳት ካደረሰባቸው አካባቢዎች መካከል የምዕራብ ጎንደር ዞን ተጠቃሽ ነው። በዞኑ በተካሄዱ ህዝባዊ የሰላም ውይይቶችና ህግ ማስከበር አንጻራዊ ሰላም በአካባቢው በመኖሩ መደበኛ የልማት ስራዎች ተጀምረዋል። በዞኑ ጦርነት የሚቃወም ልማትን የሚደግፍ ሰላማዊ ሰልፍ በገንዳዋ ከተማ ተካሂዷል። ሰላማዊ ሰልፉ ወቅታዊና አስፈላጊ መሆኑን የገለጹት ተሳታፊዎቹ ታጥቀው በጫካ እንታገላለን የሚሉ አካላት አካሄዳቸው ጥፋት በመሆኑ ሰላማዊ ትግል እንዲመርጡ ጠይቀዋል። መንግስት የጀመረውን የህግ የበላይነት የማረጋገጥ ተግባር አጠናክሮ እንዲቀጥል ጥሪ አቅርበዋል።
የዛሬው ሰላማዊ ሰልፍ በጣም አስፈላጊና ወቅታዊ ነው ብዬ ነው ማስበው ያለ። ከዚህም አንጻር መንግስት ይህን አስቦ ብዙ ነገሮች እየጠፉ እያለ፣ ብዙ ነገሮች እየተባላሹ ባለበት ሰዓት ላይ በዚህ ሰላማዊ ሰልፍ ገብቷቸውም ሆነ ሳይገባቸው ወደ ጫካ የወጡ ወንድሞቻችን ወደ ማህበረሰቡ ፊታቸው እንዲመለሱ፣ ወደ ሰላሙ ፊታቸው እንዲመለሱ፣ አጠቃላይ ለልማት ወደ ክልላቸው ተመልሰው ክልላቸውን በልማት እንዲሳተፉና ጥያቄም ካለ በአግባቡ እንዲጠይቁ ምንም አይነት ያልጠፋ በማስመሰል ይህን ጥሪ ማቅረቡ እና በዚህ ሰላማዊ ሰልፍ መጠየቁ እኔ በጣም አስፈላጊና ወቅታዊ ብዬ ነው ማስብ ያለ።
የህግ የበላይነት ይረጋገጥ። ሌባን እንደ ሌባ የያዝ መንገድ international መንገድ መታገት መታፈን የለበትም። አንድ ሰው 7 ምንል 6 ምንል አምጡ እየተባለ እየተዋጣ በየቤተክርስቲያን እየተዞረ እየተሰጠ ይህን እንዴት ዝም ብሎ የማጥራት ስራ ይቀጥል። መንግስት ጎንን እኛ።
የዛሬውን ሰላማዊ ሰልፍ እኔ በራሴ በኩል የተረዳሁበት ምንድን ነው፣ መንግስት ለሰላም ያለውን እንትን በተደጋጋሚ እያሳየን ያለው ማለት እኛ ያለንበት ሁኔታ ጦርነቱን እንደማይጠቅመን፣ በተለይ ለወጣቱ ማህበረሰብ አሁን ላይ ጦርነቱ ለኛ ጠቃሚ ሳይሆን ለኛ ጠቃሚ የሆነው ወደ ተሻለ ቴክኖሎጂን በማዘመን፣ ፋብሪካዎችን በመገንባት ክልላችን የተሻለ ልክ ሌሎች ክልሎች እንዳሉበት በዛ ሁኔታ ማሳለፉ ጦርነት ለኛ እንደማይጠቅም ለማሳየት ያክል ነው።
የሰላም መሰረቱ ህብረተሰቡ በመሆኑ ለዘላቂ ሰላም መስፈን የድርሻቸውን እንዲወጡ መልእክት አስተላልፈዋል።
ህብረተሰቡ ዋናው የሰላም መሰረቱ ህብረተሰቡ ነው። ህብረተሰብ እጁን ያልሰደደበት ሰላም በየትም ጊዜም አይመጣም። ስለዚህ አሁንም ቢሆን ማህበረሰቡ አጠቃላይ እንዲህ የወጡ ልጆች ከማንም የወጡ አይደሉም፣ ከኛው ከጉያችን የወጡ የሄዱ ናቸው። ማህበረሰቡ በዚህ ላይ በጣም ሰፊ ትብብር አድርጎ እኒህ ልጆች ጥሪ አስተላልፎ፣ በሚችለው መጠን ጥሪ አስተላልፎ ወደ ማህበረሰቡ እንዲቀላቀሉ የማድረግ ስራ መስራት አለበት። በቃ።
እኔ እንደ አንድ ወጣት ማድረግ ያለብኝ ምንድን ነው? ከዚህ በፊትም አድርገነዋል። የኛ ከተማውን ሰላም ነው፣ አንጻራዊ ሰላም አለበት። ገንዷ ከተማ አንጻራዊ ሰላም ያለበት ከተማ ነው። ያ የሆነው በማህበረሰቡ የተነሳ፣ በወጣቶች የተነሳ ነውና ነገም ዛሬም ቀጣይም ይሄ ሰላም ሙሉ በሙሉ እስኪረጋገጥ ድረስ የበኩላችን አስተዋጽኦ ከመንግስት ጎን ሆነን ድጋፍ የምናደርግበትን ሁኔታ እንትን ለማለት እንሞክራለን።
ማህበረሰቡ ከጸጥታ ኃይሉ ጎን በመሆን የራሱን ሰላም ማረጋገጥ እንዳለበት የተናገሩት የገንዳዋ ከተማ ተቀዳሚ ምክትል ከንቲባ አብዱልከሪም መሀመድ ናቸው።
ስራ ስለሆነ ይህን ለማካሄድ ደግሞ ሰላም አስፈላጊ ነው። ስለሆነም የተከበራችሁ የከተማችን ነዋሪዎች ለከተማችን ሰላም መስፈን ከጸጥታ መዋቅሩ ጎን በመሰለፍ ከዚህ ቀደም መስዋዕት ጭምር እየከፈላችሁ ከተማችን ሰላም እንድትሆን፣ የባንዳ መፈንጫ እንዳትሆን፣ የዘራፊዎች የሌቦች መናኸሪያ እንዳትሆን መስዋዕት ከፍላችሁ ሰላም እንዲመጣ ስላደረጋችሁ እጅግ አድርገን እናመሰግናለን።
የሚነሱ የልማትና የመልካም አስተዳደር ጥያቄዎች በውይይትና በንግግር መፍታት የሚጠበቅ መሆኑን ከንቲባው ተናግረዋል።
በዚህ ዘመን ችግሮች የሚፈቱት በምክክር፣ በውይይት፣ በሀሳብ የበላይነት እንጂ በጦርነት የሚፈታ አንድም ችግር የለም። ባለን የዓለም ተሞክሮ በምናየው ሁኔታ ችግሮች የሚፈቱት በውይይትና በውይይት ብቻ ነው። ስለዚህ ለክልላችን ለሀገራችን የሚያስፈልገን ሰላምና ልማት ነው። ስለሆነም የተከበራችሁ የከተማችን ነዋሪዎች አንድነት በማጠናከር ሁሉን ያካተተ ሁሉንም ያቀፈ አካታች የሆነ መንገድን በመምረጥ ኢትዮጵያ ሀገራችን ከአፍሪካ ብሎም ከዓለም የበለጸገች ሀገር ተርታ ለመመደብ የያዝነውን ህልምና እቅዶችን ለማሳካት ከጎናችን ቆማችሁ የተለመደውን መስዋዕትነት ለሰላም ለልማት አስተዋጽኦአችሁን እንድታስቀጥሉ መልእክቴን አስተላልፋለሁ።
በቀጣይ በዞኑ የተፈጠረውን አንጻራዊ ሰላም ዘላቂ በማድረግ መደበኛ የልማትና የመልካም አስተዳደር ስራዎችን ማስቀጠል ከመንግስትና ከማህበረሰቡ የሚጠበቅ ነው ተብሏል።